ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን፣ ባረከላሁ ፊክ። መጀመሪያ አንቺ ወስያ ወራሽ ስለሆንሽ ለወራሽ ወስያ አይባልም። ነብዩ ሰለላሁ ዐለይሂ ወሰለም لا وصية إن الله أعطى لكل ذي حق حقه ألا لا وصية لوارث። አላህ በገንዘብ በውርሻ ላይ ተገቢውን ለተገቢው ሰው ስለሰጠ ተገቢ ገንዘብ ለተገቢው፣ ለልጅ ምን ይገባል፣ ለባል ምን ይገባል፣ ለሚስት ምን ይገባል ብሎ ቁርአን እንትኑን ስለበተነው፣ ገንዘቡን ስላከፋፈለው፣ ከዚህ በኋላ ለወራሾች ለልጄ ለሴቷ ልጄ ይሄን ያህል፣ ለወንዱ ልጄ ይሄን ያህል፣ ለትልቁ ይሄን ያህል፣ ለትንሹ ይሄን ያህል እያለ አባት ሊሰጥ አይገባውም፣ ሊያከፋፍል አይገባውም፣ ስልጣኑ አይደለም ብለው ነብዩ አለይሂ ሰላቱ ወሰላም ወስያ አይደረግም ይላሉ። ውርስ ላይ ስላለ ማለት ነው። ወስያ የሚደረገው ያክስት ልጅ፣ ያጎት ልጅ ወይም አጎት ወይም አክስት መውረስ ስለማይችሉ ሲከለከሉ እንዲያው እነዚህ ሰዎች ከኔ ገንዘብ የተወሰነ ነገር ይሰጧቸው ብሎ 5,000፣ 10,000፣ 20,000፣ 100,000 ስጡልኝ ብሎ ወስያ ማለት ይቻላል። ያው ሸርጡ ከሲሶ ገንዘቡ ማለፍ የለበትም። ወራሾቹን ለችግር የሚያጋልጥ መሆን የለበትም። ወራሽ ውርስ አስፈጻሚዎቹ ወስያውን አይተው እንደ ሁኔታው ማስተካከል የሚችሉበት ይህ ህግ አለው፣ የራሱን የቻለ ነው። ያንቺ ወስያ የሆነው አስሉ ለወራሽ ስለሆንሽ ለአንቺ ለምን ተደረገ በጣም እንትን ይላል። ባያሳድግሽም ማሳደግ ነበረበት እንጂ ይህንን ያላሳደገበትን በወራሾቹ ገንዘብ ላይ ሊያካክሰው አይችልም። አንድ እሱ ነው። ሁለተኛው ላንቺ ወስያ እንኳን ቢል እንደው የሚሉ ዑለማዎች አሉ። ተቸገረች፣ አቅመ ደካማ ነች ምናምን ብሎ እንኳን ወስያ ካለ ወራሾቹ ካጸደቁት ነው የሚለው፣ ከተቀበሉት እነሱ ነው። ተቀብለውት ያንቺ ነው ካሉሽ ያንቺ ነው። አይ እኛ አፍርሰናልም ካሉ ወላ እኛ አልተስማማንበትምም ካሉ የእነሱ ገንዘብ ነው። ስለዚህ ያንቺ ገንዘብ አይነት አርገሽ አትቁጠሪው። እነሱ ከተስማሙ ከሰጡሽ አልሐምዱሊላህ፣ ካልተስማሙሽ ወደኋላ ወደፊት ካሉ ይቅርብሽ። እንደማንም ወርስሽን ወርሰሽ ከእነሱ ጋራ የቀረሽን ከራስሽ ሰርተሽ ህይወትሽን ብትመሪ ነው የሚሻለው። ጀዛኪላህ ኸይር፣ ባረከላሁ ፊክ። ቃልሽን አፈረሽ አላፈረሽ ሳይሆን አስሉ ከገንዘቡ ከዋናው ላይ ራሱ እሰቢበት ነው።